ያን ነገር ካልፈለግኩት አለቅም። በቃ መተው መፍትሄ ነው። ምክንያቱም እኔ ሁሎችም እዚህ ቦታ ማለት ነው እኔ ሁሉም ሰው ለእኔ አንድ ነው። ምክንያቱም እኔ የእናቴ ልጅ አይደለችም። ሀት የእናቴ ልጅ ራሱ ብትሆን በስራዋ ልጠላት እችላለሁ እንጂ ይቺ ጓደኛ ናት ይቺ የእናቴ ልጅ ናት ብዬ ላስበልጥ አልችልም። ምክንያቱም እግዚአብሔር የፈጠረን ሁላችንም አንድ ላይ ነው። ጥቁሩንም ቀዩንም ድሃውንም ሀብታሙንም የፈጠረ እኮ ፈጣሪ አንድ ነን አይደል እንዴ? አንድ ሰው ካልፈለሽ እኮ አለማየት አለማድነቅ የራስሽ መብት ነው። ምክንያቱም ስልክሽ እስከሆነ ድረስ ማለት ነው። ግን እዚህ ቦታ guest ከፍቶ ክፉና ደግ መነጋገር ለምን? ዝምታ ማለት ራሱ እኮ የሰው ልጅ ሕሊና ያለው ሰው ዝም ብለሽ ራሱ ነገሮችን ማሸነፍ ትችያለሽ። ምክንያቱም እኔ አንቺ ስለሰደብኩ ወይ አንቺ የሆነ ነገር ስለተናገርኩ የሚቀየር ነገር ምንም ነገር አይኖርም። እኔ እውነቱ ስነግራቸው እናቴ ትሙት የብሩኬ እናት ተዘግዝቃ ካየው እግዚአብሔር ነው የምላቸው እኔ ቲክቶክ ላይ አልመጣም። ምክንያቱም እናት እናት ናት። ለምን እንዴ በ9 ወር በሆዷ ተሸክማ ስለወለደችን እናት መዘቅዘቅ አለባት? እንደኛ ዝቃጭ በእኛ ዝቃጭ በእኛ አፍ እኮ እናት አትጠራም። ለምን እንደ ገዳፊ ከሆን መገደፍ ነው፣ ካልፈለግን መተው ነው። ማርያምን ብሩኬ ገዳፊ ሆኖ የአብርሃም ገዳፊ ሆኖ በቃ እረፉ። የምትፈልጉት ሰው ብቻ ይዛችሁ መሄድ ነው። ዳጊ አብርሃም
አንዴ አዳምጪኝ፣ ውድ ዜድዬ አንዴ አዳምጪኝ። እኔ ማለት ነው እግዚአብሔርን ስድብ ምንም አልወድም። እግዚአብሔርን እውነትና እውነት መንገድ ብቻ ነው የሚያሄድ የሚፈልገው ቲጂ የምትለው ማለት ነው። አሁን ሶስተኛ ነው ሁለተኛ ጊዜ ነው። እግዚአብሔርን እኔ ብዙ ቀን ነው የሚሰማት ማለት ነው። አንድ ነገር ቢወጣ እንትን ትላለች። የሀይሚ ማለት ሀይሚን አናካትም፣ ግን ብሩክንና የብሩክ እናት ይዘቀዝቃታሉ፣ ይዘቀዝቃታሉ። እናት እኮ ክብር ምንድን ነው?
ለምን እንደሆነ ታውቃለች? ከዚህ በፊት ሰሊማ ደግሞ ማለት ነው አንድ የምነግርሽ ነገር ይሄን አጀንዳ ማድረግ የለብሽ ታውቂያለሽ፣ ሁሉም ነገር ከኛ ጋር ስንት ወር ሳናየ 6 ወር ነው 7 ወር ነው። በዚሁ የተነሳ ከኛ መሀል ወጥታለች እሷ ማለት ነው። ከኛ ጋር አይደለችም። ግን የእኛ ልፋል ስላደረገች ምንድነው በአንድ ነው ስማችን እየተጠራ ያለ። የሰው ልጅ እናት አትዘቀዘቅም። እንኳን እናት አይደለም። እኔ ትናንትና ሀሰን ተዘቅዝቆ ባያት የራሱ በጣም ነው ያስጠላኝ። ለምን ይዘቀዘቃሉ? እኔ ብሩኬን የምወደው በሰው ዘቅዝቄ ነው እንዴ?
ዜድ አንዴ አንዴ ሰኒ ምንድን ነው የመዘቅዘቃችሁ ምክንያቱ ምንድን ነው? እኔ ምንም እኮ አልገባኝም። ምንድን ነው? ለምንድን ነው ሀሰንስ ለምንድን ነው ተዘቃዘቀ? የብሩክ እናት ምን ይመለከታታል?
አልሚ ማለት ነው ማንን እንደሆነ ያስገብታ እያወረች ነበረች። እኔ አላውቅም። አልሚ ራሱ ማለት ነው እነርሱ
እኔ እዛን ጊዜ ማቆሙ ብያቸዋለሁ።
አልሚ
እኔ አቆሙ ብያለሁ። ማታ ራሱ ይሄን ነገር ተው ብያለሁ።
አልሚ ራሱ
ቆይ እስኪ ምንድን ነው ማንን ማለት እንዴት? በ live ላይ ነው?
ትናንትና ማታ live ላይ ነገር ተነስቷል። Live ላይ ጠብ ተነስቷል። በዛ ጠብ መሀል ደግሞ እኔ ገብቼ ዝም በሉ ተው በቃ መያዝ ያለብንን እንያዝ፣ መያዝ የሌለብንን መተው ይሻላል። ነገሩ
አብ ለምን ሪሱ ምንድን ነው? የጸጉር ዜድ የጸጉር
የትናንትናው ዛሬ ማውራት አልፈልግም።
ኧረ በእናትሽ ማለት ሳኒ የሚታቂ ነገር አለ እንዴ?
በቃ ይቅርብን። ካልፈለግን አለመተው ስልካችን የራሳችን እኮ ነው። አሁን የፈለኩትን መዘቅዘቅ እችላለሁ፣ ግን ህልና የሚባል ነገር ይግዛል እንደ እኛ እዚች ምድር ላይ የምንኖረው እኮ ዛሬውን ነገ ነገ እንሁን መቼ እንደምንሞት እናውቃለን እንዴ? ተቀምጠን እኮ መነሳታችን አናውቅም። አንዳንዴ ወደ ራሳችን እንመለስ። ከምር
ኧረ ሲያስጠሉ
ሚዲያው አስጠላ ማርያምን።
እኛ ምን አገባን ነው እኛ እዚህ የምንፋጀው ነገር እኮ ነው።
እኔ ግራ የገባኝ እኔ አሁን እዚህ ቦታ የብሩኬ ገዳፊ የሚሆን እሺ፣ የእኛ ልጆችና እነዚያ አብዶች የአብርሃም ገዳፊና እና አብዶች እሺ፣ ጠብ ነው። የብሩኬ ገዳፊዎች እዚህ ውስጥ ምን አካተታቸው? ቢያንስ እንኳን ሀይሚን ግሩፍ አላርጋችኋል አይደለም? ወንድሟ ነው አይደለ? ድራማም ይሁን እውነትም ይሁን እንደዚህ አታርጉና በቃ እረፉ። ሁላችን እንረፍ እስኪ። እግዚአብሔርን አሁን ላይ መጥፋት ነው የምፈልገው። ምክንያቱም እስቲ ስታይ ሚዲያው አስጠላ እኮ በተለይ ይሄ 3 ቀን 4 ቀን እጅ እጅ ነው ያለ።
ሲጀመር የእኛ ልጆች ምን አግብቷቸው ነው እዛ ሄዶ የሚያወሩት? እኔ ግራ የገባኝ እግዚአብሔርን ለምንድን ነው የሚያሽቃብጡት? ቆይ
ይሄ እናት አትዘቅዘቅ ራሳችሁ የኔ ፎቶ ብዘቀዘቅ ችግር የለውም ግን እናትና እና ሀሰን ማይዘቀ እንዳይዘቀዘቁ። አሁን አንድ ቦታ ሀይሚ ተዘቅዝቃለች፣ አንድ ቦታ አብርሃም ተዘቅዝቋል።
ሲሚ ለሀይሚ ለብሩኬ ምንም ሉካሌ ወሊ እነሱ ሚዲያ ሰዎች ናቸው እኮ። እናት ለምን ትዘቀዘቃለች ነው እኔ ጥያቄ ማለት ነው። እናት አትንኩት። ለወንዶች እኮ ችግር የለም፣ ለማንም እኮ ችግር እናት አትንኩት። ወይኔ እናት ምን አደረገች?
ቆይ ሳኒ ምን ይሁን ብለው ነው ማታ live ላይ ዜድ ምን እንሁን ብለው
እኔ አላውቅም።
ኧረ ማሪ፣ ኧረ ማሪ፣ ኧረ ሰኒ እንደው እግዚአብሔር ከወደድን ማለት ነው። እንደው እግዚአብሔር ከወደድን ይሄ ቲክቶክ ከሚዲያ አጥፋ ወይ አጥፋኝ እኔ ከዚህ ሚዲያ ላይ እውነት አሁንም እጅ እጅ በጣም እጅ እጅ ያለ አሁን ላይ ማርያምን። ኧረ ሰላም ራሱ
በዚህ አገዥ
ሰው ልጅ እኮ ሰው በመሆኑ ራሱ፣ ኧረ ሲጀምር ሰው ልጅ እኮ ሰው በመሆኑ ራሱ እኔ አሁን ሰናይም ብጠላት ማለት ነው ስለ ጠሏት እኮ ምንም አላረጋትም እንዴ። ፈጣሪ የወደዳችሁን ብቻ ውደዱ እኮ አላለም። የጠላችሁንም ሰው የጠሉችሁንም ሰው ውደዱ ነው ያለ። እምነት የሌለ ሰው እኮ የለም። ሁላችንም እምነት አለን። ባስ እንኳን ምን ይሆናል ትንሽ እንኳን ለራሳችን ብናስብ።
ዜድዬ እንዴ መሰለሽ አንዳንድ በቲክቶክ ሚዲያ ላይ አሁን አሁን በቲክቶክ ሚዲያ ላይ አንዳንድ የሆነ ከምን አይነት ቤተሰብ እንደተፈጠሩ ለምን አይነት አላማ እንዲኖሩ እንኳን ማያውቁት ናቸው ያሉት ማለት ነው። ቤተሰብ ብኖራቸው፣ እናት ብኖራቸው፣ የቤተሰብ ክብር ብኖራቸው፣ እናት ብኖራቸው በዚህ ልክ ሰውን አያዋርዱም ነበር። ገብቶሻላ? ስርዓታቸውን ይዞ ማውራት ያለባቸውን በስነ ስርዓት ያወሩ ነበር። እኔ እግዚአብሔርን አንዳንዴ በጣም
እንግዲህ ማርያምን ለሁላችንም እግዚአብሔር አምላክ ልቦና ይስጠን። ለሁላችንም ማርያምን ፈጣሪ ልቦና ይስጠን ማለት ብቻ ነው።
ብቻ ከባድ ነው። እኔ ግን እንደ የኛ ልጆች አንዳንዴ እውነት ስሜታዊ ይሆናሉ። ይህን ነገር ባያደርጉ ጥሩ ነው ብዬ ነው የማስበው።
እነሱ እኮ ራሳቸውን ይጨርሳሉ። አሁን እዚህ ቦታ ዳኒም ሆነ አብርሃምም ሆነ ራሳቸውን ይጨርሳሉ። ምን ይሆናል ዝም ብለን ብናይስ?
ሲጀመር ስለ እነሱ እኛ ምን አገባ? እነሱ አውቆ በሚሰሩ ስራ የሚባሉ ታዳሚ አርፎ ስራውን አይሰራም። ሲያናድዱ።
ኧረ ማርያምን፣ ኧረ 2017 ምን ሰላም ገበር ሲባል
ኧረ ወደዛ ውስጥ ደበረኝ። ምን ጉድ ናቸው? ቆይ እርስ በርስ እዚህ የሚፋጩት ዝም ብለው ምን አገባቸው? ማንም ሰው በገባበት ይውጣ።
እባክሽ እኔ ለሱ አዋቂ ነኝ፣ ለሷ እኔ አዋቂ ነኝ። እነሱ ምንም አያውቁም ነው እዚህ እኔ የሰራው ስራ እናንተም ስሩ ነው ማለት የፈለጉት። አሁንስ ከባድ
ለምን ምን አገባቸው እንዴ? እኔ በሰው አይምሮ ነው እንደሚጓዘው።
ዜድ የሲምኛ እንዴ ማለት ነው። እግዚአብሔርን የኛ ልጆች ራሱ ማለት ነው follow ና like ነው የፈለጉት አንዳንዶቹ ማለት ነው። ሀይሚ profile ጨምራችሁ እንትና ዳጊን አትጨምሩ። ዳጊ ነው ዳኒ ነው ሲሙ ሴት ሆነ መሰላ ማለት ነው።
ኧረ ልጅቷ አስገባት። ከስር ያለችው አንዳንድ ቁጥር
እናንተ ራሱ ተውት በቃ። ምንድን ነው እናንተ ምንድን ነው like ምን አደርገ? ስልኩ እኮ ሲጠፋ እኮ ሁሉ ነገር ይጠፋል። ምንድን ነው ችግራችሁ? ምን አረጋል እናንተ like ምንድን ነው ብር ነው እንደምትቆጥሩት? ሰውን ዝም ብላችሁ አትስደቡ። ለሰው ክብር ይኖራችሁ። ክብረ ቢስ
ሰላም ሰላም፣ እንዴት አደራችሁ የኔ ወዶች?
ሰላም።
ደህና አደራችሁ አላችሁ?
እግዚአብሔር ይመስገን። ሀዩ እንዴት ነው?
ደህና ነኝ፣ ደህና ነኝ።
ትላንት ጅማነች ቲጂ እያለች አለችው። እኔ record የሰማሁት ማለት ነው የደጋፊ የሀይሚና ቡራ ኩቱ የሀይሚና የቡራ ደጋፊ ተውት ተውት ተውት። አንድ ቀን እኮ ነግረን ነበረ ለሷ ማለት ነው የኛ እነዚህ ደጋፊ አይደሉም ዝም ብሎ ብለን ነበራል። አሁን ደግሞ ምን እንደሆነ የፈለገች እኔ አላውቅም። የምር ሁሉ ነገር አንድ ነገር ሲነሳ ብሩኬና የሀይሚ ደጋፊ ነው የምትለው፣ ብሩኬና ሀይሚ ደጋፊ ነው።
እናንተ ስሙ ልንገራችሁ አሁን ማለት ነው አንድ
ከዛ ደግሞ የብሩክ እናትና የሀይሚ እንትን አብሬ እንትናን ዘቀዝቃሉ፣ ብሩክን ዘቀዝቃሉ። ኧረ ተይ ጥሩ አይደለም፣ በእናትሽ በእግዚአብሔር።
በመጀመሪያ እኔ የምናገረው ነገር ቢኖር የሀይሚና የብሩክ ደጋፊዎች ትክክለኛ ደጋፊዎች የትም ቦታ እንደማይደርሱ 100% እኔ እርግጠኛ ነኝ። ከልብ የሚወዷቸው ከማንም ቤት ሄደው እንደማያሽቃብጡና ምንም
እንደማይሉ። እባክሽ ሀዩ ጅል አላችሁ፣ የምር ጅል አሉ እኮ ጅል ጅል አሉ እኮ follow ሰብሳቢ።
እኔ የምናገረው አለኝ ግን የእነሱን profile እያደረጉ ደግሞ የሚያሽቃብጡ አስመሳዮች አሉ። ግን እንደዚህ አይነት ቦታ ላይ ስታዩ እናንተ comment ም like ም አትስጡ ከሉ፣ ምክንያቱም አትስሙ። ሲቀጥል ደግሞ ማለት ነው የሀይሚና የብሩክ ገዳፊዎች ምንም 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 ሲነሳ ምንም የሀይሚና የብሩክ ገዳፊዎች እያሉ የሚያሽቃብጡት ምንድን ነው? ሁለተኛ ደግሞ አንድ ሰው በገዛ ስልኩ የፈለገውን ነገር ማድረግ መብቱ ነው። ግን ፎቶ መዘቅዘቅ ምን አመጣው? እነሱ ሰው የፈለግነውን የመውደድና የመከተል የመፖሰት መብት አለን እና ማለት ነው። እኔ የምናገረው ነገር ቢኖር ፎቶ ዝቅዘቃ ምን አመጣው? እስከ መቼ ነው በግ የምንሆነው? ለምን አንማርም? የእውነት እነሱ አንድ ቪዲዮ ለቀው በሄዱ ቁጥር ሸቃሊት እዚህ ተሰብስባ live ላይ ተጠፍጥፋ አንዱ አፏን ስታበላ ታድራለች። ለምንድን ነው ወደ ራሳችሁ እንትን የማትሉት? ማንም ይህን የምለው ለተሳዳቢዎችና ለፎቶ ዘቅዛቂዎች ነው። ሰው የፈለግነውን ሰው መከተል መፖሰት መብታችን ነው። ማንም ሰው የወደደውን ነው የሚከተለው። ግን እሳ እዚህ ጋር የእናት ፎቶ አምጥቶ መዘቅዘቅ ምን አገባ? እናት ለእናት ክብር ካላችሁ ማንም ሰው የሰው ፎቶ አትዘቅዝቁ። የምሬ ነው። በጣም ነው የሚያስጠላው። እኔ ሚዲያ በጣም አስጠላኝ የእውነት። ምክንያቱም
አፈር ብሎ ይሄ ሁሉ እኮ
አይደለም የእናት ፎቶ ቀርቶ የሰው ፎቶ መዘቅዘቅ ምን አስፈለገ? በፈለጋችሁት side እኮ መፖሰት ትችላላችሁ። የሰውን ፎቶ ደግሞ መዘቅዘቅ ለምሳሌ አብርሃምን ወዳችሁ አብርሽን ወዶ አንድ ሰው የሃይሚን ፎቶ መዘቅዘቅ ወይም ደግሞ ሃይሚን ወዶ የአብርሃምን ፎቶ መዘቅዘቅ ይወዱናል ብላችሁ ታስባላችሁ ወይስ ደግሞ ደስተኛ ናቸው ብሎ የሚያስብ ሰው አለ?
እነዚህ አሽቃባጮች አብርሃምና ሀይሚ እህትና ወንድም ናቸው። ምድረ ከንቱ ገልቶ ማለት ነው።
ይሄ ደግሞ የዘቀጠ አስተሳሰብ ነው። የእውነት ደግሞ ለእናቶች ክብር ካላቸው ማንም ሰው ፎቶ አይዘቅዝቅ። አይደለም የእናት ፎቶ ማለት ነው። አይደለም የእናት ፎቶ የሰው ፎቶ ራሱ መዘቅዘቅ ምን ይሰራል? ምን አስፈለገ? የምር ምን አስፈለገ? ለምንድን ነው እዚህ በቃ ሩዙን በደንብ አንተክትኩ። የእውነት አይንተክተክባችሁ። በጣም ነው ያስጠሉኝ። እኔ እንደዚህ ፎቶ የሚዘቀዝቁ ሰዎች እንዴ ስራችሁን በትክክል ስሩ።
አለች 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 ደግሞ የማርኪ ፎቶና
የእኛ ልጆች ናቸው።
No ሲሚኝማ፣ የማርኪ ፎቶ ጨምራ እና የቤዚ ፎቶ ጨምራ ደግሞ የእኛ ልጆቹን እየዘቀዘቀች ትገኛለች። እሷ በአናቷ በግንባሯ ትተከል ቅማላ።
ትላማተ ደግሞ አንዲቱን ስለሰማህ ነው የአብርሽና የሩታን ፎቶ አድርጋ እኔ ከታች ሆኜ እየሰማሁ ነበር ካልሚ ቤት የተወራው ማለት ነው። ግን መጨረሻ በጣም ቅንጭላቴን ሲያመኝ ወጥቼ ተኛሁኝ። ምክንያቱም
አልሜ ራሱ ማለት ነው። አልሜ ራሱ እነርሱን ካልፈለገች መተው ነው። ካሊወሌ አልሜ ራሱ ምንም ማውራት አያስፈልግም።
ምንድን ነው ያለችው? እዛ ሲጨቃጨቁ ነበር። የምር ጉንፋን ስለያዘኝ የዘጋኝ ነው። እና ምንድን አለች? አልሚን ተናገረች። እዛ ጋር እንትን ፎቶ ዘቀዝቃለሁ የብሩኬን እናትና እሱን profile ሽን አውርጄ አለች። ገባችሁ? ምንድን ነው አሁን ይሄ?
ሰላም የኔ ውዶች እንዴት ናችሁ? ወይኔ ራሴ፣ ወይኔ ራሴ፣ የቲክቶክን ላጥፋ ነው አሁን ደቂቃ ውስጥ ማለት ነው። ቲክቶክን ለማጥፋት እንትን አድርጌያለሁ። ወላሂ
ግን ማለት ነው አንድ ነገር ልንገራችሁ። ቆይ አንድ ጊዜ ይቅርታ። ምንም ቢፈጠር ምንም ትክክለኛ ወዳጆች ስላላችሁ የሀይሚና የብሩኬ ማለት ነው። ምንም ቢፈጠር ምንም ጨዋ ናችሁ አውቃለሁ። ግን ንዴት ብዙ ስለሚያደርግ የማንንም ፎቶ በእርግጥ እንደማታደርጉት እንደማናደርገው አውቃለሁኝ። የማንንም ፎቶ እንዳትዘቀዝቁ የምሬ ነው። እንኳን መዘቅዘቅ
የማንን ፎቶ ለምን እንዴት እንዘቀዘቃለን? እናንተ የምነካችሁ ፈጣሪ ሆይ ምንድን ነው ነገሩ?
አውቃለሁ ውዴ አውቃለሁ። ግራ በጣም
አብርሽ ማነው? ማነው አብርሽ ማነው? ሩታ ማነው? ሀይሚ ማናት? ራሱ ብሩክ ማነው? ምን እያደረጉ ነው?
እኛ እኮ ይሄንን ያሰብነው ግን እነሱ ይሄን አላሰቡም።
እንኳን በደህና መጣሽ፣ እንኳን በደህና መጣሽ የኔ ውድ ነገር፣ የኔ smart ማለት ነው፣ የኛ አዋቂ እንዴት ነሽ?
እናትሽ ትናንት ያለው እውነት ነው የምልሽ። እንዴት ናቸው? ደህና ናቸው ነው ውዶች? እንዴት ነው? ምንድን ነው የሚሰማው? ራሱ አብርሽ ደጋፊ እንዴት እንደዚህ ይሆናል? አሁን ብዙ ልጆች share እያደረጉ ነበር እና እንዴት አሁን እንደዚህ ብሩክ እናት እንደዚህ እናደርጋለን። ትልቅ ሰው የሚሆኑ ልጆች እንዴት እንደዚህ ትልቅ ሚዲያ ላይ
ምንድነው ትልቅ ሰው ጋር
እንደዚህ ይላሉ? ራሱ አፋቸው እንዴት ይወጣል? ምንም ልጆቹ ቢያደርጉ እንዴት አፋቸው ላይ እናቱን እንደዚህ ያደርጋሉ ብሎ እንዴት አፋቸው ላይ ይወጣል? እንደዚህ አይነት ነገር
ምን አደረጉ? ምን አጠፉ ነው? እሺ አሁን ይሄ ነገር ከብሩክ እናት ጋር ምን ያገናኘዋል ነው? ምን አጠፋች
ምንም የሚያገናኘው ነገር የለም። ስራና ስራ እየሰሩ ነው። እነሱም ስራቸውን ይስሩ፣ እነዚህኞቹም ስራቸውን እየሰሩ ነው። ሰው የፈለገውን
አለምዬ ራሷ ማለት ነው ምንም አላደረገችም። አለምዬ አለምዬ የምትሉ ልጆች ማለት ነው። አለምዬ የሚዲያ ሰው ናት። እሷ ሁሉም ሰው እንትን ታደርጋለች። እሷ ብሩክም ትደግፏለች፣ ሀይሚ ትደግፏለች። ጥሩ ጥሩ የሆኑት ማንም ትደግፏለች። አለምዬ ምንም ማድረግ ትችላለች። የራሷ ጉዳይ ነው።
አንቺ ዝም በይ አልሚ። ብሩኬና የሀይሚ ብቻ ደጋፊ አይደለችም፣ ለሁሉም ደጋፊ ነች።
የሁሉም ደጋፊ ናት። የሁሉም እሱ አብርሽን ራሱ የደገፈች ነበረ ከዚህ በፊት። ይሄ ሁሉንም ትደግፏለች። አብርሽና ሩታና ማን ነው ሀይሚና ብሩኬ እሷ ልዩ ቦታ አላት እንጂ እሱ ሁሉንም ትደግፏለች። ስለዚህ ማወቅ አለባቸው ብሩኬን እናት እንደዚህ ያደርጋለሁ። ወላ ሀዘን እኔ ከተጨነኩ ምን ማድረግ እንደለባ እንትን ማድረጋቸው እኔ አንድ account ብቻ አይደለም ያለው ከፈለጋቸው ማለት ነው። እኔ ፈጣሪ እንደዚህ አይነት ውስጥ እንዳስገባኝ እንጂ ከዚህ በላይ ነው
ማድረገው። በእናትሽ
ወላ ሀዘን አደርጋለሁ። እንዴት ታወራለች? እንዴት ታወራለች?
No, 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 ሲሚኝማ አንዴ mute አድርጊ።
ማለት ነው።
ሲሚ፣ እንደዛ አይባልም የኔ ውድ ማለት ነው። አሁን አንቺ ሳታደርጊ ራሱ ማለት ነው እግዚአብሔር አንቺ ሳታደርጊ ራሱ ሌላ ሰው ቢያደርግ ማለት ነው አንቺን ነው የሚመስለው። ሲጀመር አንቺ የምታደርጊ ነገር ውስጥ ነው ማወቅ አለብሽ እንጂ ዝም ብለሽ እዚህ መጥተሽ አትላፍጪ። እንደዛ
ልክ ነሽ ሀይሚዬ፣ ልክ ነሽ። ግን አትናደጂ። እንደነሱ ዝቅ ማለት የለባችሁም። ዝቅ አትበሉ። ወደፊት ወደፊት ብቻ ተጓዙ። እነሱ ዘቅዝቀዋሉ፣ ግን ሀይሚና ቡራ አሉ፣ አልሞቱም። አልሐምድልላ። ግን እንደነሱ ዝቅ አትበሉ። እናም ደግሞ አንዳንዶቹ አላችሁ አብርሽና ሩታ መዘቅዘቅ የለባቸው፣ አንድ ናቸው እነሱ ማለት ነው። እንደነሱ እኛ እነሱን ፎቶ መዘቅዘቅ የለብንም። ወላሂ ነው የምላችሁ።
እኛ የለብንም። ለምን ሀይሚ ማናት? ብሩክ ማን ነው? ከዛ ደግሞ አብርሃም ሩታ እነማን ናቸው? ይሄ እኮ ዝቅጥ ያለ አስተሳሰብ ነው። አንዱን ወዶ እንደዚህ ማዘቅዘቅ ማለት ፎቶ እንደነሱ ደግሞ መውረድ የለብንም።
እኔ ግራ የገባኝ ማለት ነው አልሚ ነው እንጂ ያወረችው፣ ሲሙኝማ አልሚ ነች እንጂ ያወረችው ብሩክ ነው እንደ ያወራው? አልሚ ነች እንጂ ያወረችው የብሩክ እናት ነች እንደ ያወረችው? ምንድን ነው? አልሚ profile ላይ የጨመረች እንጂ ምንድን ነው?
እሷ profile
ነገር እናታቸው እናት እናት እያሉ የሚመጡት ነገር ነው የሚያስጠላ። አንድ ነገር ከተፈጠረ ትንሽ ነገር ከተፈጠረ ብሩክ እናት እንደዚህ እናደርጋለን። ትንሽ ስንት ጊዜ ነው ሚዲያ ላይ እኔ እንደዚህ አይነት የሰማሁት? ብሩክ እናት እንደዚህ እናደርጋለን። ምንድን ነው ብሩክ እናት እናንተ እቃ መጫወቻ ናት እንዴ? ተረጋግታችሁ አውሩ። አንድ ነገር ማለት ነው። ክብር ለኑ እናታቸው ማለት ነው። ስደት ሀገር ላይ ናቸው። ብዙ ነገር እናት አባት አይና ያለው ያላችሁ ነው። ስለዚህ ተነስረ ስርዓት አውሩ። አንድ ነገር እኔ ወላ ሀዘን በእንትን ነው የሚገጽጻቸው በማርያም በእናት ሁላችሁ ነው እንትን ያደርጋቸው።
እነዚህ
እኔ ግርም ያለኝ ነገር ከሀገር ለምን እንደወጡ ረሱ፣ የት እንዳሉ ረሱ። ግን ዝም ብሎ ሰውን ማንነቱን ሳያውቁ ፎቶ መዘቅዘቅ። አረ ወላሂ ልአዝን ትገርማላችሁ። ወላሂ
እነዚህ ሸቃሎች ማለት ነው የእውነት በጣም እየፈላባቸው በጣም ነው የተናደድኩት። ሲጀመር ነው የእውነቴን ነው የምላችሁ። ዝም ብሎ የፈለጉትን አይከተሉም እና እዚህ እየመጡ ማለት ነው ዝም ብላ ስትዞር ትውልና ሀሳያ ላይ እማታ ገብታኝ ትላለች። እብዲ ማለት ነው። የፈለጉትን መከተል መከተል ነው። ሰው
ሲሚ ሲሚ እኔ ማለት ነው ሲሚኝ ሀዩ ማለት ነው። ሲሚኝ አንዴ እስቲ በእናታችሁ mute አርጉ። እኔ እኮ አስላቸኝ የምሬ ነው። እስቲ mute አርጊ አዩዬ ማለት ነው። Guys አዳምጡ፣ የምር አዳምጡ። እግዚአብሔርን ፍሩ። ማንንም እናት አትሳደቡ፣ ማንንም ሴት አትሳደቡ። ማንኛውም ሰው አትንኩ። ምን አደርጋችኋለ? እኛ እኮ ዛሬ የቆምንበት ቦታ እንደምንሞት አውቁ። የምሬ ነው የምላችሁ ማለት ነው። ምን አደርጋል? ማንንም ሰው አትንኩት። እነሱ እኮ ስራችሁ ነው የሚሰሩ። ማንኛውም ሰው እኮ እና ሚዲያ ላይ ያለ ስራችሁ ነው የሚሰሩ። እናንተ ማናችሁና እኛ ለዚህ እንበልጣለን፣ እኛ ለዚህ እንደዛ ነኝ እንደዛ ነኝ፣ ወጣ ገባ፣ ምንድን ነው ችግራችሁ? በፈጣሪ ስም እኛ ያደረግነው ነገር እናንተም አድርጉ። እኛ የሰራነውን ስራ እናንተም ስሩ። አንቺ ክፉ ሲሰሪ እኔ በክፉ ቦታ መራመድ አለብኝ እንዴ? እንዴ ምን ሆናችሁ ነው? Follow like ምንም ጥቅም የለም። ስልካችሁ ሲበላሽ ሁሉ ነገር ይበላሻል። ገባችሁ አይደል? ስልካችሁ ሲበላሽ ወይፋ ሲጠፋ ሁሉም ነገር ይጠፋል። እግዚአብሔር ነው የሚላችሁ ማለት ነው። የማንም እናት አትንኩት። ምን አደርጋል?
እናቱ ተው እራሱ አንድ ጊዜ ሲፈጠር ጊዜ ማንም ደጋፊ እንደዛ ያለ ነው የሚመጣው።
እንትና ማለት ነው።
ልጅ ሰኒ
አሁን ሲቀሻል እኔ ማውራት አላውቅም።
ብሩኬ ጋር እናቷን ዘቅዘቅልኝ እንደዚህ አይነት ነገር ነው እኔ ያስጠላኝ ማለት ነው። ምንድን ነው ብሩኬ እናት ምን አጠፋች እዚህ ሚዲያ ላይ?
አንድ ነገር mute አድርጌ እኔ እያወራሁት ከጨረስኩት ታወራለች እናንተ ማለት ነው።
እኔ አሁን ስልኬን አሁን ስልኬን mute አድርጌ እንትን አድርጌ ልሄድ ነው።
ለእናት ክብር ይኑራችሁ፣ ለእናት ክብር ይኑራችሁ። እግዚአብሔርን ነው የምላችሁ። ለእናት ክብር ይኑራችሁ። አንድ ነገር ሲፈጠር የብሩኬ እናት፣ የብሩኬ እናት ሀይሚ ብሩኬ ምንድን ነው ችግራችሁ? ሀረ ገለል በሉ፣ እግዚአብሔርን ገለል በሉ።
አሁን እኮ ሳኒ ማንም የለም ማንም አላለም እኮ። አንድ ቲጂ የምትባል አንድ ሰገጤ አሮጊት አለች። እሷ እኮ ናት።
አትሳደቢ።
ዝም በሉ። እኔ ሁለቴ ነው እኮ፣ አንዴ ራሱ ዘቅዝቃለሁ ብላ እና ሀዩ ጋር ተጣልታ ነበረ።
ማንኛውም
አንድ ነገር ልንገራችሁ ማለት ነው።
ማለት ነው። ምክር ስጡ፣ የኔ ውድ ማለት ነው። ምክር ስጡ። እኛ ቤት የእኛ ልጆች ተሳዳቢ አይደላችሁ። ስለዚህ ምክር ለማንም ሰው ምክር ስጡ፣ አትሳደቡ። በፈጣሪ ስም ማለት ነው።
ሰላማቸው የበዛ ይሁን። ሀይሚ ቆይ mute አድርጊና ቆይ ቆይ፣ ሰላማቸው የበዛ ይሁንና የብሩክ እናት የዘቀዘቀ ቆይ አየሁ እስኪ በእግዚአብሔር እኔ ውጭ ላይ ነው ሌላ ቦታ ሰምቼ ነው የምመጣው። የሀይሚ የብሩክ እናት የዘቀዘቀች ቲጂ ናት። Record ኡ አለ።
ያለችው እሷ ናት። ያለችው እሷ ናት።
እስኪ ተራሷ በተራ አውሩ በእግዚአብሔር ወይኔ አታናድዱኝ።
ሲሚ ሲሚ ማይኪንግ ማለት ነው። Mute አርግተሽ ትንሽ ደቂቃ ቁጭ በይ። ከዛ በኋላ ነው የሚታወሪ። እዚህ ገብተሽ እንዳታወሪ ጥሩ አይደለም። እግዚአብሔርን አንድ ነገር
ሰምቼ ያለው እኔ ምንም ነገር ቁጭ ምለው ነገር የለም። የዘቀዘቀች እዚህ ውስጥ ላይ አሁን ቲጂ ስትል ሰምቼ ነው የገባው። ቲጂ ናት ብላችሁ እዚህ ጋር ያወራችሁ አው ወይ እምቢ ብላችሁ ንገሩ ለእኔ። ቲጂ ናት የዘቀዘቀችው።
ቆይ ልጅ ሰኒ፣ አንቺ ስነ ስርዓት ቤትሽን አክብሪ። አንቺ
አንቺ ባለቤት ዝም በይ እስኪ፣ እኔ ላውራ አንድ ዝም በይ እስኪ።
ልጅ ሰኒ ቆይ አንድ ነገር ልንገርሽ፣ ማይኪንግ ቲጂ እንደዚህ ብላለች። አለምዬ ለምንድን ነው እንደዚህ የምታደርጊው? ብሩኬና ሀይሚ ፎቶ አድርገሽ ለምንድን ነው እንደዚህ ያደረገሽ ያለሽው? እኔ አሁን ወጥቼ ብሩኬና ሀይሚና ብሩኬና እናቷን እዘቅዝቃለሁ ምናምን ብላ ያወራን ነበረ። እኔ share አድርገ ነው ብዙ ልጆች ያየሁት ግን
Okay እንዲያደረገች የብሩክ እናት እና ብሩክ ዝቀዘቅ የማን እናትና የማን እንትን እንደሚዘቀዝቅ አውቃ ትዘቀዝቅ፣ ችግር የለብኝም። ብሩክ እናት ጋር ምንም ቆይ ዝም በይ እስኪ። ብሩክ እናት ጋር ምንም ንክኪ የለም። አለምቃ የማንም ዩቱብ አምጥታ ትፖስታለች። የማንም ፌስቡክ አምጥታ ትፖስታለች። ስለዚህ ደጋፊ አይደለችም እሷ። አጨብጫቢን ትሆንልችን ትችላለች፣ ምንም ማድረግ ትችላለች። እኔ አይመለከትም። ይሄ ግን አሁን የብሩክ እናት ምን ስላደረገች ነው ይዘቅዝቃሉ አለች። ሁለተኛ ቀን ተዘቅዝቆ ያለ ቴጂ ቤት ከሆነ በፊት እሷ ያወራች record እኔ ሌላ ቦታ save አድርጌያለሁ። በእሱ record እሷ የእሱ account እኔ አብርሽና ሩታ profile ያደረገችው አምጥቼ ነው የሚሰራው። እሷ ያለች record አለ። ስለዚህ በእሱ record ነው የሚሰራው ካልቷች ማለት ነው።
እዚህ ላይ እና መረጋጋት ያስፈልጋል። አንድ እና አሁን አንድ ነገር ሲፈጠር ሀይሚ ማናት? ብሩኬ ማን ነው? አብርሽ ማን ነው? እኔ ግራ ገባኝ። አሁን እሱ አሁን ለብሩኬ እናት እሷ ዘቀዘቀች ማለት እና አሁን አንድ ልጆች የእኛ ልጆች አብርሽ እናት መዘቅዘቅ አይችልም። ምክንያቱም ሀይሚ እናት ናት።
እኔ እኮ ግርም የሚለኝ ነገር ማለት ነው
እየደገፍን ነው። አሁን ምንም እዚህ ውስጥ ምናታችሁ በእግዚአብሔር ማለት ነው።
ሁላችሁ ምንም ደጋፊ አይደላችሁ፣ ጨብጫቢ ናችሁ። በስነ ስርዓት አውሩ።
እኔ ልንገራችሁ ልጅ ሰን ልንገርሽ እኮ አለሚ እኮ የብሩክ እናት ስላደረገች ደጋፊ ናት ወይ እኮ የእሱ እንትን ናት ማለት አልችልም። እና ለምሳሌ እሷ የፈለገ ሰው አምጥታ ነው የምትፖስተው። የፈለገ የራሱ ደስ ዳን ታመጣለች፣ ጸግ ታመጣለች፣ አብርሽ ታመጣለች፣ ሩታ ታመጣለች፣ ዩቱበሮች ሙሉ ታመጣለች። እሷ አብርሽና ማነው ብሩክና ሀይሚን ወክላ የምታወራው ነገር የለም። አንድ ቀን ገብታ ስታወራ ሰምታችሁ ታውቃላችሁ? Live ላይ እኔ ብሩክና ሀይሚ ነው የሚወደው ሌሎች አልወድም ብላ ስታወራ ሰምታችሁ ታውቃላችሁ? እሷ የራሱ ስራ እነሱ እንደሚሰራ እየሰራች ናት። ዩቱበሮቹ እዛ ዩቱብ ትሰራለች፣ እሷ ቲክቶክ አምጥታ እየሰራች ነው። ስለዚህ የራሷ ስራ ነው።
የሰው እናት የምትዘቀዝቁ ሰዎች ግን ጭንቅላታቸው ይሰራል። እነሱ ምን ያውቃሉ? በመድኃኒዓለም ምን ያውቃሉ? እናታችን የምትዘቀዝቁ እናት የላችሁ
እንደ ዝም ብለሽ በስሜት
እውነት በጣም ታስጠላላችሁ። እንደዚህ የምታደርጉ ሰዎች ምንም እኮ ካሜራው እንኳን ብታሳዩ የማያውቁ ሰዎችን አምጥታችሁ ሚዲያ ላይ ትዘቀዝቃላችሁ። እናት የላችሁ። የእናት አንጀት ምን እንደሆነ አታውቁም። ኧረ እውነት እናትም የለኝም፣ ቢኖረኝም እዚህ ሚዲያ ላይ አላመጣም እኔ። ኧረ የሚሰራ ሌላ ሚዲያ የሚዘቀዝቁ ሌሎቹ አንዳንዶቹ ጭንቅላታቸው ማሰብ አቆመ እንዴ! እውነቴ ነው፣ ጭንቅላታቸው ማሰብ አቆመ። አሁን ያ እናቷ ስትሰማ የምታይ ምንድን ነው የምሰማት? የራስሽ እናት እንደዚህ ሲያርጉሽ ምንድን ነው የምሰማሽ? ውሽ ኧረ
አብርሽን ስም ቀይሮ ይሄ ሮዋል ነው ማን ነው? እሱ ስም ቀይሮ ቢመጡ
እናት ክብር ይኑራችሁ ምድረ
ተውት ተውት የምትሉ ልጆች አንድ ነገር ልንገራ፣ ተውት ተውት የምትሉ ልጆች ማለት ነው። እና እስከ መቼ ነው የምንተወው ማለት ነው? እስከ መዘቅዘቅ ነው።
አንቺ ምን ልታደርጊ ነው? ካላሳና አወርን እንጂ ምንም
እሺ አሁን ቆይ ሀይሚ ልጠይቃት። ሀይሚ ቆይ ቆይ ሀይሚዬ ልጠይቅ ጥያቄ እና ማን ቆይ እሺ አንቺ የሚሳያን ሰው አንቺ ማን ትዘቀዝቅ? እኔ እኮ ግራ የገባኝ ነገር
እኔ ማንም አልዘቅዝቅም፣ እያወራው ነው። እንደዚህ እንዳታደርጉ ዘዶ እንደዚህ እንዳታደርጉ ብዬ እያወራው ነው እንጂ እኔ ማንም የመዘቅዘቅ እንትን የለኝም። እኔ የስደት እህት ነኝ። እኔ የሚፈልገው ደስታ ነው፣ የሰው ደስታ ነው እንጂ የሰው ጭንቀት የሰው ሀዘን እኔ ደስ አይለኝም።
ዘቅዝቃቸው ብቻ ናቸው የሚዘገዝጋት ሌላ እና ከማን አዎ እኔ
እኔ ህይወት ማንም አልዘቅዝቅም፣ ማንም ማለት ነው።
አረ እኔ አውቄ ነው ሲጀመር አልዘገዝግም ማንንም፣ የምር አውቄ ነው።
እቺ ትዘቅዝቃለች፣ እቺ ትዘቅዝቃለች። እቺ ከተጨነቀች እኔ አንድ ጊዜ ዘቅጣ ዘቅዝቃ ነበረች አንድ ጊዜ ከዛ እንትን አደርጌዋለሁ።
ዘቀዝቅ ልንገርሽ፣ ሰኒ ሰኒ ማንን ነው የሚዘቀዝቅ መሰለሽ? ሀይሚ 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 ፎቶሽን ላክልኝ። ምን ችግር አለ?
ይኸው ፎቶ ላሳይሽ ከዚህ ወዲያ
የኛ ውዶች ማለት ነው። የኛ ውዶች የኛ የሀይሚ ማለት የኛ ቅመሞች የመዳም ቅመሞች ማለት ነው። ከማንም ጋር
እና እዚህ ላይ ሚዲያ ላይ የሚያወራው ነገር አለ አንድ ነገር ማለት ነው። እናንተ ማለት ነው። ቆይ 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 ቆይ፣ እዚህ ላይ ላወራችሁ ልጅ ሰኔ mute አድርጊ፣ ልጅ ሰኔ mute አድርጊ። አንድ ነገር ልንገራችሁ ማለት ነው።
እባክሽ ለልጆች ላይ ቀስ ብለሽ አውሪ። የኔ ቤት የሚገቡት የተሰነጠለ ብቻ ነው ኮተት ማለት ነው።
ብሩክና
የኔ ቤት የሚገቡት የተሰነጠለ ብቻ ነው። ስለዚህ በስነ ስርዓት አውራቸው። አዎ የኔ ልጆች
Okay, ልንገራችሁ ማለት ነው። ልንገራችሁ እዚህ ሚዲያ ላይ አሁን ማለት ነው ይሄ ስም መቀየር መጥቷል። ቆይ ቆይ mute አታደርጉ በእናታችሁ። እዚህ ሚዲያ ላይ ስም መቀየር መጥቷል። ስም መቀየር ማለት ግሪስ ሮዋል ምናምን እያሉ ነው። የእኛ ልጆች ደግሞ አንዳንድ አሽቃባጮች ማለት ነው፣ ብሩኬና ሀይሚ ደጋፊዎች እንደዚህ አይነት ነገር ደስ ይላችኋል ማለት ነው። መቀየር ትፈልጋላችሁ አይደለም? መቀየር ከፈለጋችሁ ከዚህ በፊት ከግሪስና ከሮዋል በፊት ማለት ነው ለእኛ ለሀይሚና ብሩኬ ስም አለ ማለት ነው። ማን ብሎ ጨረቃ family ብሎ ድሮ ማለት ነው። ድሮ እነሱ መጀመሪያ ሲፈጠሩ ማለት ነው። እንደዛ ብላችሁ ፊታችሁ ላይ የጨረቃ family ብላችሁ ማስቀመጥ ከፈለጋችሁ አስቀምጡ እንጂ ግሪስ ምናምን ብላችሁ ሀይሚና ብሩኬ ደጋፊ ሮዋል ምናምን ብላችሁ የምትጠቀሙ ልጆች ስነ ስርዓት ብትይዙ ጥሩ ነው ማለት ነው። ተረጋጉ። ስለዚህ አዎ እንደዚህ ያደርጋችሁ ስም ማስቀየር መቀየር ትችላለች። ስም ከማራችሁ ማለት ነው። ስም መጨመር ከፈለጋችሁ ጨረቃ family፣ ጨረቃ ማለት ጨረቃ ትወጣለች ትገባለች። በጣም እንትን ናት ማለት ነው። እንትን ምንድን ነው ይሄ እንትን በቃ share አደርጋችኋለሁ ማለት ነው። ስለዚህ እንደዛ አደርጋችሁ ጻፉ እንጂ ትርጉሙ አመጣችኋለሁ።
አሁን እነርሱ ሲመጡ
ቆይ ቆይ ቆይ፣ ትርጉሙ እኔ የጨረቃ ትርጉሙ ማለት ነው። አዎ የጨረቃ ትርጉሙ እኔ አሁን ቲክቶክ ላይ ፈስትቷችኋለሁ። ጨረቃ ብላችሁ ስሙን መጨመር ከፈለጋችሁ ጨምሩ እንጂ ግሪስ እና ምን አገባን? ግሪስን ራሱ የታለው ብዙ ደጋፊ ያለው ግሪስ ነው። ማን ነው ሮዋል የሚለው ደግሞ ደጋፊ ይሁኑ ዩቱብ ደጋፊ ይሁን ቲክቶክ ደጋፊ ይሁን እኔ አላውቅም። አለው ራሱ የቻለው ማለት ነው።
ሮያል ደጋፊ አጨብጫቢ ናቸው።
የእኛ ጩጮች ደግሞ የእኛ ጩጮች ማለት ነው እያደጉ ያሉ የእኛ ጩጮች ሀይሚና ብሩኬ ማለት እነሱ የራሱ የቻለ እንትን አለ። እነሱ አይጸድቁም እንጂ እንደዚህ እንደዚህ ያሉ አይጸድቁም። የራሳችሁ ስራ አለ። የራሳችሁ የሚያምር ስራ እየሰሩ ነው። የሚያስቅ ስራ፣ ትምህርት የሆነ ስራ እየሰሩ ስለሆነ እናንተ አራ የኔ ጩጮች ናቸው።
ምንድነው ጩጭ?
ወደ ገደለሽ ግቢ። የኔ ጩጮች ነው ብዬ እንትን ጩጮች ናቸው። ምን ነካሽ? አዎ እነሱ ገና በጣም ብዙ ነገር እየጠበቁ ልጆች ናቸው። እኔ እንደዛ ብዬ ነው የምጥረው። ማንም ምንም አያመጣም። እነሱ ራሱ ምንም አታመጣም።
የትላንትና እርግዝና ነገር እናውራ ትንሽ በእናትሽ አይምዬ።
خلاص እሱን ተይው፣ እሱን ተይውና አሁን የእኛ ልጆች እኔ ብሩኬና ሀይሚ ደጋፊዎች በእግዚአብሔር ማለት ነው ግሪስ ብላችሁ ግሪስ ማለት ነው ግሪስ ብላችሁ ስም እንዳትቀይሩ፣ ሮዋል ብላችሁ ስም እንዳትቀይሩ፣ ነገርኳችሁ፣ እንዳትቀይሩ። ምንም ጥቅም የላቸውም። ትርጉም የሌለው ነገር እንዳታደርጉ። ምክንያቱም የእኛ ስም አለ። ሮዋል family የምትሉ ልጆች፣ ግሪስ family የምትሉ ልጆች እና ስም አለ፣ ስም አለ። የእኛ ብሩኬና ሀይሚ ደጋፊዎች ውይ ስም አለ። እንዴት ነው ስሙ?
ሀይሚ ሀይሚ አንዴ ሀይሚ እነ ትክክሎች ከሰማችሁ አትጨምሩ። እንደዚህ
ሀይሚ ማለት ነው አንቺ ማለት ነው እንደዛ ትጻፉ የማንስ ወይኔ እንትና ዝም በይ ትንሽ። አይ ስሚኝማ የኔ ውድ ማለት ነው። አሁን ማንኛውም ሰው እኮ የሱ በሱ ጭንቅላት ነው እንደ ባንቺ ጭንቅላት ነው እንደሚመሩት፣ በራሳችሁ ጭንቅላት እኮ ነው የሚመሩት። ምን ነካሽ?
እንደዛ አይደለም ያልኩት። ይሄ የእኛ ደጋፊዎች እንደዛ አይደለም ያልኩት። እናንተ ማወቅ አለባችሁ።
አንቺ ደጋፊ ሆነ ጨብጫቢ እንዴት አወቅሽ? አሁን እንዴት አወቅሽ? ጨብጫቢ ሆነ
እኔ እኮ እንደዛ ጨብጫቢ አንቺ ስነ ስርዓት
ጨብጫቢዎቹ ወይኔ ጨብጫቢዎቹ ብዙ አሉ እኮ።
ማንም ማን ማለት ነው ሀይሚና ብሩክ የሚያስቀምጡ ልጆች
የሀይሚ ለሀይሚ ክፉ ምን ነካሽ? ሀይሚ profile ጨምሮ ለሀይሚ ክፉ የሚያስቡ።